ይታዘዛቸዋል። እግዚአብሔርን ለማዘዝ የእናንተ ጉዳይ እንዲፈጸምላችሁ ከፈለጋችሁ መጀመሪያ እግዚአብሔርን ተናገረኝ እሰማለሁ፣ እዘዘኝ፣ ያዘዝከኝን ነገር ሁሉ እፈጽማለሁ ማለት አለብን። መታዘዝ፣ ከዚያ በኋላ እንደገና ደግሞ መስማት። እግዚአብሔር ከሁላችን ጋር ይሁን። ጻድቃን እንደ ፀሐይ ያበራሉ። እስኪ የትምህርቱን ሐሳብ ለመረዳትና ትምህርቱን መንፈሳዊ መልእክቱን ለማወቅ ለመረዳት እንድንችል ርዕሱን ሁላችሁም ተናገሩ። ጻድቃን በሉ። ጻድቃን እንደ ፀሐይ ያበራሉ። የጻድቃኑ በረከት በሁላችን ላይ ይሁን። ይህንን ኃይለ ቃል የተናገረው ራሱ ፀሐይ ጽድቅ መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃሉ የአምላካችን የእግዚአብሔር ቃል ነው። ይህንን ቃል የዘገበልን ከ12ቱ ሐዋርያት አንዱ የሆነው ወንጌላዊው ቅዱስ ማቴዎስ ነው። ይህ ቃል ቃል በቃል ወይም ደግሞ በቀጥታ የተነገረ ቃል ይባላል። ምክንያቱም ተናጋሪው ራሱ የቃሉ ባለቤት እግዚአብሔር ወልድ ኢየሱስ ክርስቶስ በመሆኑ ነው። የምንማማረው ስለ ጻድቃን ነው። የምንነጋገረው ስለ ጻድቃን ነው። የትምህርታችን መንፈሳዊ ዓላማ እግዚአብሔር ለጻድቃን ለቅዱሳን የሰጣቸውን ክብርና ጸጋ ማሳወቅ ነው። እውነት ነው። እግዚአብሔር ጻድቃንን እግዚአብሔር ቅዱሳንን አክብሯቸዋል፣ ከፍ ከፍ አድርጓቸዋል። መነሻ ያደረግነው የመጽሐፍ ቅዱስ ክፍል የሚያስረዳን ይህንን ነው። የቅዱሳኑ ክብር ታላቅ ነው። የጻድቃን ክብር ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ፣ ሐሰታዊ ሳይሆን እውነታዊ ነው። ይህንንም እውነት ፀሐየ ጽድቅ የሆነው ራሱ ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ጻድቃን እንደ ፀሐይ ያበራሉ፣ ከፀሐይ ሰባት እጅ ለዘላለም ሲያበሩ ይኖራሉ ብሎ አስረግጦ ተናግሯል። ደስ ይበላችሁ ምዕመናን፣ ክብር ለእግዚአብሔር ይሁን። እሱ ነው እንደ ፀሐይ ታበራላችሁ ያላቸው። ለመሆኑ ጻድቃን ማለት ምን ማለት ነው? አንዳንድ ጊዜ እዚያው ጋር ስትሰሙ እኛም ጻድቃን ነን ጸድቀናል ይላሉ። አንዳንዱ እኛም ጻድቅ ነን እኛም ቅዱስ ነን ይላሉ። ለመሆኑ ጻድቅ ማለት ምን ማለት ነው? ጻድቅ የሚለው ቃል የግዕዝ ቃል ነው። የግዕዝ ቃል ነው፣ አማርኛ አይደለም። በአማርኛው ጻድቅ ማለት እውነተኛ ማለት ነው። ምን ማለት ነው? እውነተኛ። ጻድቅ ማለት እውነተኛ፣ እውነትን የሚናገር፣ እውነትን የሚመሰክር፣ ስለ እውነት የሚኖር ማለት ነው። ጻድቅ ማለት ኃጢአትን የሚጸየፍ፣ ኃጢአትን የማይሰራ፣ ኃጢአትን የሚጠላ፣ ከኃጢአት የሚርቅ እውነተኛ ማለት ነው። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ እርሱ ጻድቅ ስለሆነ ጽድቅን የሚያደርጉ ሁሉ ጻድቃን ናቸው ይላል። ምንን የሚያደርጉ? ኧረ በማርያም ምንን የሚያደርጉ? ጽድቅን የሚያደርጉ ናቸው ጻድቃን የተባለው። እርሱ ጻድቅ ስለሆነ ይላል። እርሱ የተባለው መድኃኔዓለም ክርስቶስ ነው። ኢየሱስ ክርስቶስ በባህሪው ጻድቅ ነው። በባህሪው ቅዱስ ነው። በባህሪው እውነት ነው። ንጽሕና የባህሪው፣ ቅድስና የባህሪው፣ እውነት የባህሪው የሆነለትን ጌታ በፍጹም ልባቸው በፍጹም ሐሳባቸው ጸንተው በማምለክና በማመን እውነትን እየተናገሩ፣ እውነትን እየመሰከሩ፣ እውነትን እየሰሩ፣ እውነትን እያስተማሩ፣ ንጽሕ ጠብቀው ከኃጢአት ርቀው ይህንን ዓለም ንቀው የኖሩ ሰዎች ጻድቃን ይባላሉ። ደስ ይበላቸው። እነኚህ ናቸው ጻድቃን የሚባሉት። ይሄ ብቻ አይደለም። በጌታ ሕግጋትና ትእዛዛት ያለ ነቀፋ የሚሄዱ ሁሉ ጻድቃን ይባላሉ። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ሁለቱም ጻድቃን ነበሩ ይላል። ቅድስት ኤልሳቤጥና ካህኑ ዘካርያስ ባለትዳር ናቸው። የልጅ አባቶች ናቸው። የቤተሰብ መሪ ናቸው። በትዳር እየኖሩ ባልና ሚስት ሆነው ሁለቱም ግን ጻድቃን ነበሩ። ይቻላል። አያችሁ፣ በትዳር ውስጥ እያሉ ጻድቅ መሆን ይቻላል። በጋብቻ ውስጥ እያሉ ቅዱስ መሆን ይቻላል። ጉዳዩ እንደ ጌታ ቃል እንደ እግዚአብሔር ቃል መኖር ነው። አድርጉ የተባለውን የምናደርግ ከሆነ፣ አታድርጉ የተባለውን የማናደርግ ከሆነ በጋብቻ ውስጥም ቅድስና አለ፣ በጋብቻ ውስጥም ጻድቅነት አለ፣ በጋብቻ ውስጥም ክቡርነት አለ። ትዳሩን ካከበር ነው፣ አስራት በኩራቱ እንደሚገባ የሚያወጡ ከሆነ፣ የተራበ የሚያበሉ የተጠማ የሚያጠጡ ከሆነ፣ በአጠቃላይ ትእዛዛተ ኦሪትን ሕገ ኦሪትን የጌታን ቃል የሚፈጽሙ ከሆነ በትዳር ውስጥ እያሉ ጻድቃን መሆን ይቻላል። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ኖህን ማየት ይቻላል። ስለዚህ በጻድቅ ውስጥ በቅድስና ውስጥ በጋብቻ ውስጥ እያሉ ጻድቃን ነበሩ ይላል። ጻድቅ ማለት በሃይማኖታቸው ነውር የሌለባቸው ነቀፌታ ያልተገኘባቸው ሰዎች ጻድቅ ወይም ጻድቃን ይባላሉ። መጽሐፈ ምሳሌ ምዕራፍ 20 ቁጥር 7 ላይ አንብቡት። በመንገዳቸው ሁሉ ንጹሐን የሆኑ፣ በመንገዳቸው ሁሉ እንቅፋት የሌለባቸው፣ እንከን ያልተገኘባቸው በእግዚአብሔር ሕግ የኖሩ ሁሉ ጻድቃን ይባላሉ። ብፁዓን እለ ንጹሐን በፍኖቶሙ ወእለ የሐውሩ በሕገ እግዚአብሔር፣ በእግዚአብሔር ሕግ የሚሄዱ በመንገዳቸው ንጹሐን ቅዱሳን የሆኑ ይላል። መዝሙር 118 ቁጥር 1 ጀምሮ እስከ 2 እየሰማችሁ ነው። ስለዚህ ጻድቅ ማለት ይሄ ነው። ጻድቅ ለመሆን መስፈርት አለው። ጻድቃን የሚባሉት እውነትን የሚናገሩ ናቸው። ጻድቃን የሚባሉት በእግዚአብሔር ሕግ በጌታ ሕግ የሚኖሩ ናቸው። ጻድቃን የሚባሉት ነውር ነቀፌታ ያልተገኘባቸው ሰዎች ናቸው እንጂ ክርስቲያን የሆነ ሁሉ ጻድቅ ተብሎ ሊጠራ አይችልም፣ ወይም ጻድቅ መሆን አይችልም። አማኝ የሆነ ሁሉ ጻድቅ ሊሆን አይችልም። መስፈርት ስላለው፣ criteria ስላለው በዚህ መስፈርት መንገድ የሄዱ ናቸው ጻድቃን ተብለው የሚጠሩ። እየሰማችሁ ነው አይደል? ይሄ ነው ጻድቅ ማለት። ዛሬ እነ ገብረ መንፈስ ቅዱስ፣ ጻድቁ አቡነ ሀብተ ማርያም፣ ጻድቁ ገብረ ክርስቶስ፣ ጻድቁ አቡነ አረጋዊ፣ ጻድቁ እስትንፋሰ ክርስቶስ፣ ጻድቁ አቡነ አቢብ፣ ጻድቁ አቡነ ኪሮስ፣ እነኚህን የመሳሰሉ ቅዱሳን ጻድቃን ተብለው የተጠሩት ጻድቅ ለመሆን የቻሉት ይህንን መስፈርት አሟልተው ስለተገኙ ነው። ይህንን መስፈርት አሟልተው ስለተገኙ ነው። በመብላትና በመጠጣት ሆድን በመሙላት ደረትን በማቅላት ለጾም ለጸሎት ጀርባን በመስጠት አይደለም። ጾም በመጥላትና በመጠላላት አይደለም። 24 ሰዓት ሙሉ በመብላትና በመጠጣት አይደለም ጻድቅ የሚባለው። ዝም ብሎ ጻድቅነት አይገኝም። ዝም ብሎ ቅዱስነት አይገኝም። በእግዚአብሔር ቃል መኖር መቻል አለብን። እነኚህ ናቸው እንግዲህ እንደ ፀሐይ ያበራሉ፣ ለዘላለም እንደ ፀሐይ ሲያበሩ ይኖራሉ የተባሉት ይህንን መስፈርት ያሟሉ ቅዱሳን ሰዎች ናቸው። ጻድቃን እንደ ፀሐይ ያበራሉ። እንደምን? እንደ እየሰማችሁ ነው። እንደምን? እንደ ፀሐይ። ልብ በሉ። እንደ ፀሐይ ማብራት ክብር ነው ወይንስ ውርደት ነው? አቤት ክብር ነው። እንደ ፀሐይ ታበራላችሁ የተባሉት ጻድቃን ናቸው ወይንስ ኃጥአንን ነው? ማንን? እንደ ፀሐይ ታበራላችሁ ያላቸው ፈጣሪ ነው ወይንስ ፍጡር ነው? ኧረ በደንብ መልሱልኝ። ፈጣሪ ነው ወይንስ ፍጡር ነው? ፈጣሪ ነው። ፈጣሪ ነው። እንደ ፀሐይ ፈጣሪ ያበራውን መብራት ፍጡር ማጥፋት ይችላል? ፈጣሪ የሾመውን ፍጡር መሻር ይችላል? ፈጣሪ ያከበረውን ፍጡር ማዋረድ ይችላል? ተናገሩ። ይችላል? አይችልም። የፈጣሪን ሐሳብ ፍጡር ሊሽረው አይችልም። ፍጡር ሊሽረው ሊሸረሽረው አይችልም። ፍጡር መለወጥና መቀየር አይችልም የፈጣሪን ሐሳብ። ስለዚህ ቅዱሳንን ፍጡር እግዚአብሔር ያከበራቸውን ቅዱሳንን ፍጡር ሊያዋርዳቸው፣ ፍጡር ሊንቃቸው፣ ፍጡር ቅድስና ሊነሳቸው አይችልም። ምክንያቱም አቡነ አረጋዊን የመረጠ ማን ነው? ያጸደቀ ማን ነው? ያከበረ ማን ነው?
ለእግዚአብሔር ይሁን፣ ደስ ይበላችሁ። እንደ ፀሐይ ታበራለህ ያለው እግዚአብሔር ነው። የሰማይ የሚሾምና የሚሽር፣ የሚሰጥ፣ የሚነሳ፣ የሚያከብር፣ የሚያዋርድ፣ የሚያደኸይ፣ የሚያበለጽግ ሁሉን ቻይ የሆነው የድንግል ማርያም ልጅ ነው ቅዱሳንን የሾማቸው። ክብር ለአምላካችን ለእግዚአብሔር ይሁን። እሱ የመረጠውን ነው እያከበርን ያለ ነው። እሱ የሾመውን ነው እያከበርን ያለ ነው እንጂ ማንኛውንም ተራ ሰው ወይም ተርታ ሰው አይደለም። እግዚአብሔር ያከበራቸውን እኛም እናከብራለን። እግዚአብሔር የመረጣቸውን ምርጦቹ እንደሆኑ አውቀን እኛም እናከብራቸዋለን። ጻድቃን እንደ ፀሐይ ያበራሉ። እነሱ ናቸው እንደ ፀሐይ ሲያበሩ ይኖራሉ የተባሉት። ለመሆኑ እንደ ፀሐይ ማብራት ማለት ምን ማለት ነው? ፀሐይ ማለት የትኛው ፀሐይ ነው? ይችኛዋ ፀሐይ ከሆነች ጊዜያዊ ናት። ዓለም ሲያልፍ ያኔ ሙሉ በሙሉ ትጠፋለች። አሁንም ቢሆን ጨለማ ይሰለጥንባታል። አሁንም ቢሆን ጨለማ ያሸንፋታል። እንደ ፀሐይ ታበራላችሁ የተባለው ይቺ የምናየዋን ፀሐይ፣ ይቺ ጊዜያዊዋን ፀሐይ ሳይሆን እንደ ኢየሱስ ክርስቶስ ማለት ነው። እንደማን? እንደ ኢየሱስ ክርስቶስ። ፀሐይ የተባለው ኢየሱስ ክርስቶስ ነው። በዚህ በቅዳሴ ጎርጎርዮስ ካልዕ ላይ መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ፣ እውነተኛው መድኃኔ ዓለም ክርስቶስ ተወለደ፣ ተገለጠ፣ አየነው፣ እውነተኛው ፀሐይ ወጣልን ይላል። በዚህ በመጽሐፈ ኪዳን ላይም ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ ይላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ልብሱም እንደ ፀሐይ በረዶ ሆነ፣ እንደ ፀሐይ አበራ ይላል የመድኃኔ ዓለም ኢየሱስ ክርስቶስ። መድኃኔ ዓለም ክርስቶስ ለሁላችንም ያብራልን። ስለዚህ ኢየሱስ ክርስቶስ በምን ይመሰላል? በፀሐይ ይመሰላል። ፀሐይ የተባለው ኢየሱስ ክርስቶስ ነው። መድኃኔ ዓለም ክርስቶስ። ጽድቅ የተባለችው ድንግል ማርያም ናት። እንደ ፀሐይ ታበራላችሁ የተባለው እንደ ኢየሱስ ክርስቶስ በዚህ ዓለም አማልክት ዘበጸጋ ተብለው የተጠሩ ቅዱሳን እንደ ኢየሱስ ክርስቶስ ሕሙም ይፈውሳሉ፣ ለምጽ ያነጻሉ፣ ጎባጣ ያቀናሉ፣ ዕውር ያበራሉ፣ ዓለምን ዞረው ወንጌል ያስተማራሉ። በወንጌል ብርሃን ውስጥ ጨለማውን በኃጢአት ጨለማ ውስጥ ያለውን እግዚአብሔርን ባለማወቅ ጨለማ ውስጥ ያለውን ዓለሙን እንደ ፀሐይ ታበሩታላችሁ። በዚህ ምድር ላይ በስማችሁ ቤተ ክርስቲያን ታንጾላችሁ፣ የቃል ኪዳን ታቦት ተቀርጾላችሁ፣ ጽላት ተቀርጾላችሁ ይኖራል። በስማችሁ ጠበል ፈልቆላችሁ፣ በስማችሁ ቤተ ክርስቲያን ተሰርቶ፣ በስማችሁ ክርስትና እየተነሱ በዚህ ምድር ላይ በገድላችሁ ታሪካችሁ ሲዘከር፣ ሲቀደስ፣ ሲወደስ ለዘላለም ሲኖር ሲነገር ይኖራል። በሰማይ ደግሞ የሰማይ ሰማያዊ ዝንጣፊ የዘንባባ ዝንጣፊ ይዘው በእግዚአብሔር መንግሥት እንደ ፀሐይ ደምቀው አሸብርቀው ይኖራሉ ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በአባታቸው መንግሥት እንደ እግዚአብሔር፣ በአባታቸው መንግሥት እንደ ፀሐይ ያበራሉ። የአባታቸው መንግሥት የተባለችው ቤተ ክርስቲያን ናት። አንድም የአባታቸው መንግሥት የተባለችው መንግሥተ ሰማያት ናት። ይህ ቤተ ክርስቲያን የእግዚአብሔር ቤት ነው። በደሙ የቀደሰው ቤት ነው። ቤቴን እሰራለሁ ያለ በዚህ ቤተ መቅደስ ውስጥ የሚሰዋው የክርስቶስ ስጋና ደም ነው። መታሰቢያነቱ ግን የቅዱስ ገብርኤል፣ የአቡነ አረጋዊ ቤተ ክርስቲያን፣ የአቡነ ሀብተ ማርያም ቤተ ክርስቲያን እያልን እንጠራለን። ቤቱ የእግዚአብሔር ቤት ነው። መታሰቢያ ለዘላለም የማይጠፋ ስምና ክብር እሰጣችኋለሁ ስላለ በትንቢተ ኢሳይያስ 56 ቁጥር 6 ላይ ለዘላለም በዚህ ሲጠሩ ይኖራሉ። በመንግሥተ ሰማያትም እንደዚያው ሲጠሩ ይኖራሉ ማለት ነው። ስለዚህ እንደ ፀሐይ ያበራሉ የተባሉት ቅዱሳን ናቸው። እንደ ፀሐይ ሲያበሩ ይኖራሉ። እንደ ፀሐይ ሲያማልዱ፣ ሲያስታርቁ፣ በስማቸው ሰዎች ሲለምኑ ሲጸድቁ ይኖራሉ። ከእነኚህ ውስጥ አንደኛውና ዋነኛው እግዚአብሔር የመረጣቸው እግዚአብሔር ያከበራቸው ከብዙ ቅዱሳን ከብዙ ጻድቃን በሀገራችን ውስጥ ካሉ ቅዱሳን ውስጥ አንደኛው በዛሬው ዕለት የሚከበረው ጻድቁ ማነው? እሱ? አቤት ጻድቁ አቡነ አረጋዊ አመስግኗቸው፣ በረከታቸው ይደርብን። የጻድቁ አቡነ አረጋዊ በረከት ይደርብን። ወገኖቼ እግዚአብሔርን አመስግኑ። ተመልከቱ፣ ጻድቁ አቡነ አረጋዊ ናቸው። ጻድቁ አቡነ አረጋዊ ታሪካቸውን ሁልጊዜ ትማሩታላችሁ። ሰፊ ታሪካቸውን አልነገራቸውም። ጻድቁ አቡነ አረጋዊ በትውልዳቸው ሮማዊ ናቸው ወይም ጣሊያን ማለት ነው። ጻድቁ አቡነ አረጋዊ የጥንት የቀድሞ ስማቸው ዘሚካኤል ይባላል። ጻድቁ አቡነ አረጋዊ አባታችን አቡነ አረጋዊ ተወልደው ያደጉት በዚያው በሮማ ሀገር ነው። በኋላ ነው ወደ ሀገራችን ከስምንቱ ቅዱሳን ጋር ሆነው ወደኛ የመጡት። አባታቸው ይስሐቅ፣ እናታቸው ደግሞ አደና ይባላሉ። ጻድቁ አቡነ አረጋዊ ከተወለዱበት ጊዜ ጀምሮ መንፈሳዊ ጥበብን መንፈሳዊ ትምህርትን እየተማሩ ያደጉ ናቸው። መጨረሻ ላይ 14 ዓመት ሲሞላቸው ለትዳር ለጋብቻ ወላጆቻቸው ሚስት አጩላቸው። አይ እኔ በዚህ ዓለም ትዳር መስርቼ ልጅ ወልጄ እንድኖር አይደለም አሉና ከዚያ ጠፍተው ወደ ተለያየ ወደ ሩቅ ቦታ ገዳም ሄዱ። በዘመኑ የነበሩ አባ ጳኩሚስ የሚባሉ አባት አመነኮሳቸው፣ የምንኩስና ማዕረግ ሰጧቸው። ከዚህ በኋላ በሀገራቸው ላይ ብዙ ታምራትን ሲያደርጉ ኖረው ከተለያዩ መነኮሳት ከብዙ መነኮሳት ጋር በገዳም ውስጥ አብረው የገዳሙ መሪ፣ የገዳሙ አስተማሪ፣ የገዳሙ አባት ሁሉ አድርጓቸው ነበር። አቡነ አረጋዊ ማለት አባት መሪ ማለት ነው። ዘሚካኤል የሚለው ስማቸውን ትተው አቡነ አረጋዊ አሏቸው። እነኛ መነኮሳት አባት ነህ፣ መሪ ነህ፣ አስተማሪ ነህ፣ ወደ እውነት መንገድ የምትመራን የምታስተምረን ብለው አቡነ አረጋዊ ብለው ሰየሟቸው። ከዚህ በኋላ አቡነ አረጋዊ በዚያው በሀገር ውስጥ በነበረው በተለይ ጉባኤ ኬልቄዶን ተብሎ ቤተክርስቲያን ሶስቱን ጉባኤ ትቀበላለች፣ አንዱን አትቀበልም። እምነት ሁለት አይነት እምነት ያለበት፣ ሁለት እምነት ያለበት በመለኮቱ ይማለዳል በስጋው ያማልዳል የሚባለውን እምነት ያንን እምነት ሃይማኖት አልቀበልም በማለታቸው በዘመኑ የነበረው የቢዛንታይ መንግስት ጽኑ መከራ ደረሰባቸው በዚያው በሀገራቸው ውስጥ። ከዚህ በኋላ በ451 ዓመተ ምህረት ወደኛ ቅድስት ሀገር ወደ ሆነችው ወደ ኢትዮጵያ በእምነት በሃይማኖት ከሚመስላቸው ሀገር ከአንዱ ሀገር መከራ ቢያጸኑባቸው ወደ አንዱ ተሰደዱ ስላቸው ወደ ሀገራችን ወደ ኢትዮጵያ ዘጠኙ ቅዱሳን መጥተው ኢትዮጵያ እንደገቡ አራቱን በማዕዘን በበትረ ሙሴያቸው በመስቀላቸው ኢትዮጵያን ባርኳታል። ደስ ይበላቸው። የተባረከች ሀገር ነች ኢትዮጵያ። አቡነ አረጋዊ በዚህ በኢትዮጵያ ውስጥ ከመጡ በኋላ በተለይ በሰሜኑ ክፍል በትግራይ አካባቢ መጀመሪያ እንደመጡ ክፍል ሲከፋፈሉ እያንዳንዱ መነኮሳት አባቶች እዚህ አካባቢ ደረሳቸው። በትግራይ አካባቢ በተለይ በሰሜኑ ክልል ከፍተኛ የሆነ በዓት መስርተው ገዳማትን ሁሉ መስርተዋል። ምንኩስና ሁሉ እንዲስፋፋ አድርገዋል። አቡነ አረጋዊ ምንኩስናን በማስፋፋት ገዳምን በመመስረት ከአባ እንጦርስ በአራተኛ ደረጃ ማዕረግ ላይ ክብር አግኝተዋል። ደስ ይበላቸው። ክብር ለአምላካችን ለእግዚአብሔር ይሁን። ምናልባት ገዳማት በመመስረቱ እኛ ምን ያደርግልናል፣ እኛ ያለን በዓለም ነው እንላለን። ገዳማት ተመሰረተ ሲባል ዝም ብሎ አይደለም። በገዳማት ውስጥ ገብተው ስለ ሀገር የሚጸልዩ፣ ስለ ቤተ ክርስቲያን የሚጸልዩ፣ ለእኛ ለኃጢአቶች የሚጸልዩ አባቶች አሉ። ብታምንም ባታምንም ዛሬ ዓለም ላይ እንደሚሰራው ኃጢአት፣ አዲስ አበባ ላይ እንደሚሰራው ኃጢአት፣ በዓለማችን ላይ እንደሚፈጸመው ግፍና በደል ዛሬ ምድር አፏን ከፍታ ትውጠን ነበር። እውነት ሐሰት እንደ ኃጢአቱ ብዛት። በእግዚአብሔር ቸርነት ግን በእነኛ በቅዱሳኑ ልመናና ምልጃ ነው እስካሁን ተጠብቀን ያለው። ክብር ለቅዱሳኑ ይሁን። አመስግኗቸው ወገኖች። እነኛ አባቶች በገዳም ያሉ አባቶች እንደኛ የቁርስ ሰዓት፣ የመክሰስ ሰዓት፣ የእራት ሰዓት አለፈ እያልን ተቆጣጥረን እንደምንበላው እነሱ ግን የጸሎት ሰዓት እንዳያልፍባቸው ተቆጣጥረው የሚጸልዩ የሚለምኑ አባቶች አሉ በተለያዩ ገዳም። ስለዚህ አቡነ አረጋዊ ገዳምን መሰረቱ ሲባል በዚያ ቦታ ላይ ስለኛ የሚለምኑ፣ ስለኛ የሚጸልዩ፣ ስለ ሀገር የሚጸልዩ አባቶች እንዲቀመጡበት አድርጓል። ትልቅ አስተዋጽኦ አድርገውልናል። አቡነ አረጋዊ ይሄ ብቻ አይደለም የሰሩ ስራ፣ ከፍተኛ ስራ ሰርተውልናል። በተለይ ወንጌልን በማስተማር በኢትዮጵያ ውስጥ በከፍተኛ ሁኔታ ወንጌልን አስተምረዋል። ያላመነውን ሕዝብ አምኖ እንዲጠመቅ አድርጓል። አስተማሩ፣ ድርሻቸውን ተወጡ። እኛስ ምን እያስተማርን ነው ያለን? ጎረቤቶቻችሁን አስተምራችኋል? ቤተሰብን አስተምራችኋል? ልጆቻችሁን እያስተማራችሁ ነው ወይ? ምናልባት ስጋዊ ትምህርት ስናስተምር መንፈሳዊ ትምህርት እባካችሁ አስተምሯቸው። ዛሬ አንዳንዱ ወላጆች ልጄ ጫት እየቃመ ነው፣ ልጄ እንደዚህ ተደባዳቢ ሆኖ ሌባ ሆነብኝ ይላሉ። የሚገርመው ጫት ቃሚ ባይሆኑ ነው። የሚገርመው ተደባዳቢ ባይሆኑ ነው።
እናንተ ስትመጡ ልጆችን የቤት ጥላችሁ ትመጣላችሁ። ልጆች እናንተ ሲሄዱ መንገድ ላይ በዕለተ ሰንበት እሑድ ቀን ሳይቀር ኳስ ሲጫወቱ ነው መንገድ ላይ አረጋውያን አባቶች የመኪና ማለፊያ ሁሉ እየከለከሉ። ስለዚህ መቼ አስተማራችኋቸው? መቼ አመጣችሁ? እስኪ አምጧቸው ወደ ቤተ ክርስቲያን። አቡነ አረጋዊ ያልተማረውን ያስተምሩ ነበር የኢትዮጵያን ሕዝብ። አምጡ አስተምሯቸው። ቄሳቸው ማን እንደሆነ ይወቁ። ቤተ ክርስቲያናቸው ማን እንደሆነ ይወቁ። ከእምነታቸው ጋር ይተዋወቁ። ስርዓቱን ይወቁ። ጠበሉን ይጠጡት፣ መስቀሉን ይሳለሙት፣ እምነቱን ይቀቡት፣ የዕጣኑን መዓዛ ያሽትቱት፣ በረከቱን ያገኛሉ። ልጆቻችሁን አምጡ። ልጆችን ሙሉ ሰው አድርጋቸው አሳድጓቸው። እሺ፣ ጎደሎ አታድርጓቸው። ስጋዊ ሕይወታቸው ብቻ ከተሟላ ጎደሎዎች ናቸው። መንፈሳዊ ሕይወታቸው ጭምር ይሟላ። መንፈሳዊ ትምህርትም አስተምሯቸው። ስለ መንፈሳዊ ነገርም ንገሯቸው። እስኪ አምጧቸው። ያስተምሩ ነበር አቡነ አረጋዊ። ከዚህ ነው የምንማረው። ሌላው እንደገና አቡነ አረጋዊ በጣም የሚታወቅላቸው በሀገራችን ውስጥ የግዕዝ ቋንቋ ተምረው ስለነበረ ከተለያየ ከሱርትና ከጽር ቋንቋ የነበረውን መጽሐፍ ቅዱስን ወደ ግዕዝ ቋንቋ እንዲተረጉም አድርጓል። ይህም አስተዋጽኦ ያደረጉበት ነው። አባታችን አቡነ አረጋዊ በዚህ በኢትዮጵያ ውስጥ በተለይ አዳምንና ሔዋንን ድል ያደረገው ዲያብሎስ ድል ያደረገውን ሰይጣን እነ ዳዊትን እነ ሰሎሞንን የተፈታተነውን ታላቁን ዘንዶ እንደ ጫማ ተጫምተው በእግራቸው ረግጠው እንደ ፈረስ እየጋለቡ የደብረ ዳሞን ተራራ ወጥተው ከተራራው ላይ መውጣትና ከተራራው ላይ መድረስ ችለዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህም የተነሳ በዘመኑ የነበረውን አልፎ አልፎ ይታይ የነበረውን የዘንዶ አምልኮት እንዲጠፋ አድርገውታል። በዚህ በመዝሙር 90 ላይ ተመልከቱ። ዲያብሎስን ዘንዶውን መጫመት ትችላለህ ነው የሚለው። ጻድቁ አባታችን በዘንዶ ላይ ተቀምጠው ነው የወጡት። ወደዚህ በጣም ከሚነገርላቸው ማለት ነው። ጻድቁ አባታችን በዚህ ዓለም ላይ ወንጌልን ሁሉ ዙረው አስተምረዋል። ወንጌልን ዙረው አስተምረዋል። በኢትዮጵያ ውስጥ ስርዓተ ምንኩስና እንዲስፋፋ አድርገዋል። መጨረሻ ላይ ወንጌልን ሲያስተምሩ ድንቅ ድንቅ ታምራትን በማድረግ ለምጽ በማንጻት ጎባጣ በማቅናት ዕውር በማብረት በዚያ በደብረ ዳሞ ተራራ ላይ ወጥተው በተለይ ጥቅምት 14 ቀን ከመሰወራቸው በፊት ቃል ኪዳን ተቀብለዋል። ጻድቁ ልጄ ወዳጄ ሆይ የተራበ አብልተሃል፣ የተጠማ ጠጥተሃል። ስለ የተራበ በስምህ የሚያበሉትን የተጠማ የሚያጠጡትን እምርልሃለሁ ተብሏል። በዘመኑም በዚያው በውጭም በነበሩበት ሰዓት ወደ 8 ቤተሰቦች የእሳቸውን ብሕትውና የእሳቸውን ቅድስና ሁሉ አይተው ለምንኩስና ለቅድስና በቅተዋል። እናታቸው ወላጅ እናታቸው ሳትቀር አንተ ጥለው የሄድከው ዓለም ለእኔ ምን ያደርግልኛል ልጄ ወዳጄ ብላ አቡነ አረጋዊ የመነነበትን የተጓዘበትን የቅድስና መንገድ የተጓዘበትን የብሕትናው መንገድ የተጓዘበትን የእውነት መንገድ ተከትላ እናታቸው ሳትቀር መንኩሳ በገዳም ውስጥ እንድትኖር አድርጓል አቡነ አረጋዊ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የምሕረት ቃል ኪዳን ተቀብሏል። እዚህ ኢትዮጵያ ላይ ቅድስት ሀገር ኢትዮጵያ እግዚአብሔርን በማምለክ ቀደምትነት በነበራት በዚህ በሰሜኑ አካባቢውን እንጂ መላውን ማለት ነው እግዚአብሔርን የክርስትናውን እምነት በመቀበል በሰሜኑ አካባቢ ይሄ የመጀመሪያ ነው። ሁሉም ታሪክ ስለሚያውቀው በዚህ በትግራይ አካባቢ የክርስትና እምነት ለመጀመሪያ ጊዜ የተቀበለው ማለት ነው። ክርስትናው እንደመጣ እዚያ ነው። በእነ አባ እንጦንስ ማነው በእነ አባ ፍሬምናጦስ አማካይነት ከሰሜኑ ነው የጀመረው። ማህበር እንኳን በ334 ዓመተ ምህረት ለመጀመሪያ ጊዜ በእመቤታችን በጽዮን ማርያም ስም ዝክር የተጀመረው እዚያው አክሱም ላይ ነው። አባ ከሳቴ ብርሃን ማህበር በሚጀመርበት ሰዓት በእመቤታችን ስም በአክሱም አካባቢ ይኖር የነበረ ሕዝብ እመቤታችንን ይወዳት ስለነበረ ማህበረ ጽዮን ብለው ሰይመውለት ወንዶችም ሴቶችም በእመቤታችን ስም ይጠጡ ነበረ። ስለዚህ ጻድቁ አባታችን በአጠቃላይ በመላው ኢትዮጵያ ላይ ከሌሎች ወንድሞቻቸው መነኮሳት ጋራ ከስምንቱ ቅዱሳን ጋራ ሆነው እሳቸው ዘጠነኛ ሆነው ለኢትዮጵያ ከፍተኛ አስተዋጽኦ አድርገዋል። መጨረሻ ላይ በስም የተራበ ያበላ፣ የተጠማ ያጠጣ፣ የቃል ኪዳን ታቦት ባለበት ቦታ ሄዶ አቡነ አረጋዊ አምላክ አረጋዊ የጻድቁ የአቡነ አረጋዊ አምላክ ሆይ ማረኝ ብሎ ቢለምን በስሜ ቢማጸን እኔ ምረዋለሁ። ዕጣኑን፣ ጧፉን፣ ዘቢቡን፣ መጋረጃውን፣ አልባሳቱን፣ ቅዱሳት መጻሕፍትን ሁሉ በመስጠት በጉልበታቸውም በማጻፍ በማጻፍ የሚያገለግሉትን መንግሥተ ሰማያትን አወርሰዋለሁ፣ ገሃነመ እሳትን አላሳየውም፣ በቀኝ አቆመዋለሁ። እነሱ ናቸው። አቡነ አረጋዊን የምናከብረው እግዚአብሔር ስላከበረው ነው። አቡነ አረጋዊን ምርጥ ነው የምንለው እግዚአብሔር ስለመረጠው ስለጠራው ነው። በስራው ነው። ሆዱን እየሞላ እንደ አሳማ እየበላ እየጠጣ አይደለም። በቅድስና በንጽህና በዘመኑ እውነት በጠፋበት ጊዜ እውነትን እየተናገሩ እውነትን እየመሰከሩ ሰዎች ናቸው ቅዱሳን የምንላቸው። አንዳንድ ያልገባው ሰውን ያከብራሉ። አቡነ አረጋዊ እኮ ሰው ነው፣ እኛ መልአክ ነው አላልንም። ሰው መሆኑን እናውቃለን። እግዚአብሔር ግን የመረጠው ከሰው መካከል የመረጠው ያከበረው በስራው የተከበረ እግዚአብሔር ያከበረው ጻድቅ የእግዚአብሔር ባለሟል የእግዚአብሔር እንደራሴ ስለሆነ እናከብረዋለን። ስናከብራቸው እንከብራለን፣ ስንባርካቸው እንባረካለን፣ ስንቀድሳቸው እንቀደሳለን። የቅዱሳኑ በረከት በእኛ ላይ ይደርብን። ክብር ለአምላካችን ለእግዚአብሔር ይሁን። እስኪ ሁላችሁ ከመቀመጫችሁ ተነሱ። አቡነ አረጋዊ የዓለም ብርሃናቸው ይኸው ለዘላለም ያበራል ስራቸው እያልን አንድ መዝሙር ዘምር። ጠጋ ጠጋ በሉ። እግዚአብሔር ይባርካችሁ። በዚህ በስራ ቀርቦ ይህንን ያህል በመኖሩ ትልቅ ነገር ነው። አቡነ አረጋዊ የዓለም ብርሃን ናቸው። አቡነ አረጋዊ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
አስተካክሉት፣ አስተካክሉት መብራቱን።